ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ፋና ጤና ተጀምሯል። ዛሬ ፋና ጤና ትኩረታችን የስኳር ህመም ላይ ነው። ስኳር በሽታ ምልክቶቹ፣ የሚመጡበት መንገድ እንዲሁም ደግሞ እንዴት መቆጣጠር ይቻላል የሚለው ትኩረታችን ነው። የስኳር ህመም በቅርብ የዓለም የጤና ድርጅት ባወጣው መረጃ መሰረት ከ830 ሚሊዮን በላይ ህዝቦች ከበሽታው ጋር እንደሚኖሩ መረጃውን አውጥቶታል። እነዚህ ሰዎች በአብዛኛው መካከለኛ ገቢና እንዲሁም ዝቅተኛ ገቢ ባላቸው ሀገራት በስፋት እንደሚገኙ ነው የተነገረው። በዚህም አንጻር ስንመለከተው ሀገራችን ቁጥሩ ቀላል የማይባል ከጊዜ ወደ ጊዜ እየጨመረ ያለ በሽታ ነውና በስፋት ጾታና እድሜ ሳይለይ በሰዎች ላይ የሚከሰት በሽታ ነው። ይህንን በሽታ ዛሬ እንግዲህ ምልክቶቹን፣ መንስኤዎቹ፣ እንዴት መቆጣጠር ይቻላል የሚለውና ሌሎቹ ስለ ጉዳዩ ሰፋ ያለ መረጃ ከጥቁር አንበሳ ስፔሻላይዝድ ሆስፒታል በመጡ የውስጥ ደዌና የስኳር በሽታ ህመም ስፔሻሊስት የሆኑት ዶክተር አህመድ ረጂ ጋር ቆይታ እናደርጋለን። ፍሬህይወት በላይ አብሬያችሁ ቆይታ አደርጋለሁኝ። 8222 አጫጭር የጽሁፍ መልእክቶቻችሁን በዚህ ዙሪያ፣ በስኳር ህመም በሽታ ዙሪያ ማወቅ የምትፈልጉትን በሙሉ ለዶክተር አህመድ ማቅረብ ትችላላችሁ። በቀጥታ እሳቸው ስለ ህመሙ መረጃውን ለእናንተ ያደርሳሉ። አብራችሁን ቆዩ። ጥሩ ጊዜ እንደምናሳልፍ እምነታችን ነው። መልካም ጊዜ ይሁንልን። ዶክተር፣ እጅግ በጣም አመሰግናለሁ እዚህ ድረስ ጊዜዎትን ሰውተው ስለመጡ።
እኔም አመሰግናለሁ ለተሰጠኝ እድል።
በጣም ነው የምናመሰግነው ዶክተር። የስኳር ህመም አሁን አጠገባችን ነው ማለት እንችላለን። ድሮ እከሌ ስኳር በሽተኛ ነው ሲባል ከስንት አንዴ እንደ ታምርም ልናየው እንችል ነበረ። አሁን ግን በአካባቢያችን፣ በጓደኞቻችን፣ የየዕለት ነገራችን ቅርብ እየሆነ ሰው check አድርጎ መጣ ስኳር አለበት እየተባለ የሚያስደነግጥ የቁጥር መጨመር እያሳየ ነው ያለውና የስኳር በሽታ ስንል እንደው የትኛውን የጤና ሁኔታችን ሲስተጓጎል የሚመጣ በሽታ ነው ከሚለው ብንጀምር ደስ ይለኛል።
አዎ፣ እርግጥ ነው የስኳር ህመም በአሁኑ ሰዓት በሚያስደነግጥ መልኩ እንደ ወረርሽኝ እየተስፋፋ ያለ ህመም ነው። ድሮ የሀብታም ሀገራት በሽታ፣ የሀብታሞች በሽታ ሲባል የነበረ ነው የስኳር ህመም። በአሁኑ ሰዓት ግን ማንኛውንም የህብረተሰብ ክፍል ሊይዝ እንደሚችል ጥናቶች እያረጋገጡ ነው። እንግዲህ የስኳር ህመም ስንል ቆሽት የተሰኘው የሰውነት ክፍል ስራው ሲስተጓጎል የሚከሰት ነው። ግን እና ስኳር ህመምን በቅጡ ለመረዳት አንደኛ ቆሽት ስለተባለው ነገር ማወቅ ያስፈልጋል። ሁለተኛ ኢንሱሊን ስለተባለው ንጥረ ቅመምም ማወቅ ያስፈልጋል። በሶስተኛ ደረጃ ስለ ስርዓተ ልመት ወይም ዳይጀሽን የሚባለው ማለት ነው። እንግዲህ አንድ ሰው ምግብ በሚመገብበት ጊዜ የበላው ምግብ በጨጓራና በአንጀት በሚካሄዱ የተለያዩ ለውጦች ወደ ስኳርነት ይለወጣል። ይሄ ስኳር ደግሞ ወደ ህዋሳት ሰርጎ መግባት ይኖርበታል። ምክንያቱም ህዋሳት ስኳርን እንደ ኃይል ምንጭ አድርገው ነው የሚጠቀሙት። ስለዚህ ይሄ ስኳር የበላነው ምግብ ወደ ስኳር ከተለወጠ በኋላ ወደ ህዋሳት ደግሞ እንዲሰርግ ኢንሱሊን የተባለው ንጥረ ቅመም ያስፈልገዋል። ይሄ ኢንሱሊን የተባለው ንጥረ ቅመም ወይም ሆርሞን የሚመነጨው ከቆሽት ነው። ስለዚህ ቆሽት ደግሞ በስተግራ በኩል ዘንበል ብላ ከጨጓራ በስተጀርባ የምትገኝ የሰውነታችን ክፍል ናት። ብዙ ስራዎች አሏት። ነገር ግን አንዱ ስራዋ ኢንሱሊን ማመንጨት ነው። አካሏም ቆሽት ነው የምትባለው። አንዳንድ ሰው በተሳሳተ መንገድ ጣፊያ እያለ ይጠራታል። ጣፊያ ሌላ አካል ነው። ስለዚህ ከስኳር ህመም ጋር ተያይዛ መጠቀስ ያለባት ቆሽት ናትና ቆሽት ኢንሱሊን የማምረት ተግባሯን በአንድም ይሁን በሌላ ምክንያት ሲስተጓጎል የስኳር ህመም ይከሰታል። ምክንያቱም ኢንሱሊን የሚባለው ንጥረ ቅመም በአግባቡ ካልተመረተ በቆሽት የበላነው ምግብ ወደ ስኳር ከተለወጠ በኋላ እዛው ደም ቧንቧ ውስጥ ነው የሚዘዋወረው፣ ወደ ህዋሳት አይሰርግም። ስለዚህ በደም ውስጥ ያለው የስኳር መጠን ከፍ በሚልበት ሰዓት የስኳር ህመም ተከሰተ ይባላል። በአሁኑ ሰዓት አንድ ሰው ስኳር ህመም ተገኘበት የሚባለው በባዶ ሆድ የሚደረግ ምርመራ፣ ማለትም ቢያንስ ለ8 ሰዓታት ምግብ ሳይበላ በሚደረግ የደም ምርመራ ከ126 ሚሊግራም በዴሲሊትር በላይ ከሆነ የስኳር ህመም ተገኘበት ይባላል። ስኳር ህመም የለውም የምንለው ደግሞ በዚሁ ምርመራ ከ100 በታች ሲሆን ነው። ከ100ና ከ126 መሀል ከሆነ ደግሞ ቅድመ ስኳር ወይም ለስኳር የሚያሰጋ የምንለው ነው። ቅድመ ስኳር ያለበት ግለሰብ በአግባቡ ጥንቃቄ ካላረገ በ2ና በ3 ዓመታት ውስጥ ወደ ስኳር ህመም ሊሸጋገርበት ይችላል። ነገር ግን ከተጠነቀቀ ደግሞ ወደ ኋላ ወደ ጤናማው ቁጥር ሊመልሰው ይችላል።
መልካም ዶክተር፣ የስኳር ህመም ቀደም ሲል በቆሽት ስራ ስኳር መብዛት ማነስ ነው ብለዋልና ለዛ የሚያጋልጡ ነገሮች ምንድን ናቸው?
እንግዲህ የስኳር ህመም ከታወቀ ከ3000 ዓመታት በላይ ሆኖታል። እስካሁን ግን ትክክለኛ መንስኤው አናውቀውም፣ አይታወቅም። በእርግጥ አጋላጭ ሁኔታዎች አሉ፣ እነሱን ወደፊት እገልጻቸዋለሁ። ግን በአሁኑ ሰዓት የምናውቀው የቆሽት ስራ መስተጓጎል ነው። በምን እንደሚስተጓጎል ግን በቅጡ የታወቀ ነገር የለውም። አንዳንድ መላምቶች አሉ። በተለይ ደግሞ ስኳር ህመም ሲባል አንድ አይነት ህመም አይደለም፣ ብዙ አይነት ህመሞች አሉ። እንደውም በአብዛኛው በአራት አይነት እንከፍላቸዋለን። በተለይም ደግሞ በብዛት የሚታዩት አንደኛውና ሁለተኛው አይነት የስኳር ህመም አንደኛውና ሁለተኛው አይነት የሚባሉት ናቸው።
በብዛት የሚነሳው
ከነዚህ ውስጥ ደግሞ ሁለተኛው አይነት የስኳር ህመም ከአጠቃላይ ስኳር ህሙማን ቁጥር 90-95% ያህሉን የሚያጠቃልለው ነው። እና ስኳር ህመም እንደ ወረርሽኝ እየተስፋፋ ነው የምንለውም ስለዚህኛው ስለ ሁለተኛው አይነት ህመም ነው። እና ምንድነው ሁለተኛው አይነት የስኳር ህመም የሚከሰተው ቆሽት ኢንሱሊን በበቂ ሁኔታ ሳታመነጭ ስትቀር ነው፣ ወይንም ያመነጨችው ኢንሱሊን በአግባቡ ሳይሰራ ሲቀር ነው። ነገር ግን ቆሽት ይህንን ስራዋን በአግባቡ እንዳትወጣ የሚያደርገው ቀጥተኛ ምክንያት ባናውቀውም በአብዛኛው ግን አጋላጭ ሁኔታዎች አሉት። እነዚህ አጋላጭ ሁኔታዎች ደግሞ ከአኗኗር ዘይቤ ጋር የተያያዘ ነው። በተለይ ሰዎች በአሁኑ ሰዓት የአመጋገብ ስርዓታቸው የተዛባ ከሆነ፣ ጤናማ ያልሆነ የአመጋገብ ስርዓት የሚከተሉ ከሆነ፣ አካላዊ እንቅስቃሴ የማያደርጉ ከሆነ፣ እንዲሁም ከነዚህ ጋር ተያይዞ የሰውነት ክብደታቸው የሚጨምር ከሆነ፣ አልኮል አብዝተው የሚጠጡ ከሆነ፣ ወይንም ደግሞ አጋላጭ ሁኔታዎችም ይሄ ነው ተብሎ የሚጠቀስለት የለም። በእርግጥ አንዳንዴ በዘር ሀረግ የመተላለፍ ዝንባሌ ያለው ነገር ግን የምናውቀው ምንድነው ኢንሱሊን አመንጭ የሆኑ የቆሽት ህዋሳት በአንድም ይሁን በሌላ መንገድ ሲጎዱ ስራቸው ሙሉ ለሙሉ የሚቆምበት ሁኔታ አለ። ስለዚህ አንደኛው አይነት የስኳር ህመም የምንለው የቆሽት ህዋሳት ኢንሱሊን አመንጭ የሆኑት ህዋሳት ስራቸውን ሙሉ ለሙሉ ሲያቆሙ እና ኢንሱሊን ማምረት ሲያቅታቸው ነው የሚከሰተው። ሁለተኛው አይነት ኢንሱሊን ይመረታል ወይ ግን በቂ አይደለም። ከተመረተ ደግሞ እሱም በደንብ አይሰራም ነው። አንደኛው አይነት የስኳር ህመም ግን ሙሉ ለሙሉ ኢንሱሊን የማምረት ተግባሩ በጣም የለም፣ ምንም ቆሟል። ስለዚህ አንደኛው አይነት የስኳር ህመም ያላቸው ሰዎች ኢንሱሊን የተባለውን መድኃኒት በመርፌ መልክ የሚሰጠውን ያለማቋረጥ ህይወት ዘለቅ በሆነ መልኩ መውሰድ ይኖርባቸዋል ማለት ነው። ሁለተኛው አይነት የስኳር ህመም ግን ቀደም ሲል እንደጠቀስኩት በቂ ስላልሆነ ኢንሱሊን የሚመረተው ቆሽት በቂ እንዲያመርት መድኃኒቶች ይሰጣሉ፣ እንክብሎች ይሰጣሉ። አንዳንድ ጊዜ ደግሞ እነዚህ ሁለተኛው አይነት የስኳር ህመም ከተወሰነ ዓመት በኋላ መድኃኒቶቹ ከሰውነታቸው ጋር ይላመዱና ወደ ኢንሱሊንም የሚቀየርበት አጋጣሚ አለ። እና ዋናው ነገር ግን በዚህ ውይይታችን ትኩረት ሊያገኝ የሚገባው ሁለተኛው አይነት የስኳር ህመም ከትርፍ ክብደት፣ እንቅስቃሴ ካለማድረግ፣ የአመጋገብ ስርዓት ካለማስተካከል ጋር የሚመጣ ነውና አንዱና ቁልፉ ለሕክምናውም ሆነ ለመከላከሉ የሰውነት ክብደትን መቆጣጠር ነው።
መልካም። ምልክቶቹ ምንድን ናቸው? የአንደኛውም የሁለተኛው አይነት የምንለውም ተመሳሳይነት አላቸው ምልክቶቹ?
አዎ፣ እንግዲህ የስኳር ህመም ምልክቶች በጣም ግልጽና የማያሻሙ ምልክቶች አሉት። ቀደም ሲል እንግዲህ ስኳር ህመም ምንነትን ስገልጽ ዋናው መገለጫው በደም ውስጥ ያለው የስኳር መጠን መጨመር ነው ብያለሁ። ስለዚህ በደም ውስጥ ያለው የስኳር መጠን በጣም በሚጨምርበት ጊዜ ተፈጥሮ መውጫ መንገድ ይፈልግለታል። ይሄ መውጫ መንገዱ ደግሞ በኩላሊት በኩል ከሽንት ጋር ስኳሩን ያስወጣዋል ሰውነታችን ማለት ነው። ስለዚህ በጣም ግልጽ የሆነው ምልክቱ ቶሎ ቶሎና በብዛት ሽንት መሽናት ነው። ይሄ ነገር ሽንቱ በሚሸናበት ጊዜ ስኳሩ ብቻ አይደለም የሚመጣው፣ ፈሳሽም ውሃም ሌሎች ማዕድናትም ይወጣሉ። ስለዚህ ሰዎች በሚያስደነግጥ መልክ የውሃ ጥም ያጋጥማቸዋል። የማይረካ የውሃ ጥም፣ ቶሎ ቶሎና በብዛት ሽንት መሽናት ቁልፍ ምልክቶች ናቸው። እንግዲህ የስኳሩ ወደ ህዋሳት አይሰርግም ብያለሁኝ የስኳር ህመም ሲከሰት። ስለዚህ ህዋሳት በቂ ምግብ አያገኙም ማለት ነው። ስለዚህ ሰዎች ቢመገቡም ምግቡ ወደ ሰውነታቸው ስለማይዋሃድ ከፍተኛ የሆነ የረሃብ ስሜት ይሰማቸዋል። ስለዚህ ከፍተኛ የሆነ የውሃ ጥም እና የማይረካ የውሃ ጥም፣ ሽንት በብዛት እና ቶሎ ቶሎ መሽናት፣ ቀንም ሌሊትም ውሃ መጠጣቱም ቀንም ሌሊትም ነው። ሶስተኛው ደግሞ በሚያስደነግጥ መልኩ የረሃብ ስሜትና የክብደት መቀነስ። ሰዎች ይመገባሉ፣ ግን ክብደታቸው በጣም ይቀንሳል። እነዚህ ጉልህ የሆኑ ምልክቶች ብዙውን ጊዜ የሚታዩት በአንደኛው አይነት የስኳር ህመም ላይ ነው፣ በአጣዳፊ ሁኔታና ጉልህ በሆነ ሁኔታ ማለት ነው። ሁለተኛው አይነት የስኳር ህመም ግን እነዚህ ምልክቶች ሊታዩም ላይታዩም ይችላሉ። ሲታዩ ደግሞ በጣም ጉልህ አይደሉም። እንደውም የሁለተኛው አይነት የስኳር ህመም አሳሳቢ የሚያደርገው ምልክቶች ሳያሳይ ለብዙ አመት፣ አንዳንድ ጊዜ እስከ 8 ዓመትም ድረስ ሊቆይ ይችላል፣ እስከ 10 ዓመትም ሊቆይ ይችላል ሳይታወቅ ማለት ነው። እና ምልክቶች ሳይኖሩት ሊከሰት ይችላል ይሄ ሁለተኛው አይነት የስኳር ህመም። እና እንዴት ነው የሚታወቀው ህመሙ? ብዙ ጊዜ ሰዎች የጤና ምርመራ ለሌላ ጉዳይ ሲያደርጉ፣ ለምሳሌ ለመንጃ ፍቃድ ወይም ለኢንሹራንስ ወይም ደግሞ ለስራ ምልክት ሲያደርጉ ወይ ደግሞ በአጋጣሚ እስቲ ዛሬ ልመርመር ብለው ሲሄዱ ነው የሚታወቀው። እና ምልክቶች ኖሩም አልኖሩም ማንኛውም እድሜው ከ35 ዓመት በላይ የሆነ የህብረተሰብ ክፍል ለስኳር የደም ምርመራ ማድረግ አለበት። እና ምርመራውም ደግሞ ቀላል ነው። በየአቅራቢያ ባሉ የጤና ጣቢያዎች፣ ሆስፒታሎች፣ የመጀመሪያ ደረጃ ሆስፒታሎች፣ ከፍተኛ ሆስፒታሎች በማንኛውም ላቦራቶሪ ሊደረግ የሚችል ምርመራ ነው።
በጣት የሚደረገው ምርመራ ሁሉን ማሳወቅ ይችላል።
በአብዛኛው የመጀመሪያ ጊዜ የሚታወቅ ከሆነ ህመሙ ምርመራው ቢደረግ የሚመከረው በላቦራቶሪ ከክንድ በሚወሰድ የደም ናሙና ነው። እሱም ግን ከሌለ እነዚህ ትክክለኛነታቸው የተረጋገጡ ከጣት የሚወሰዱ ምርመራዎችም መጠቀም ይቻላል እና በባዶ ሆድ የሚደረገው ምርመራ በቂ ነው። አንድ ጊዜ ምልክቶቹ ጉልህ የሆኑ ምልክቶች ካሉ አንድ ጊዜ ቢደረግ በቂ ነው። ነገር ግን ምልክቶች ከሌሉ ይሄ ምርመራ ቢያንስ ሁለት ጊዜ ቢደረግ ጥሩ ነው። ሌሎች የምርመራ ዘዴዎችም አሉ። በባዶ ሆድ ብቻ ሳይሆን ምልክቶች ካሉ በማንኛውም ሰዓት ምርመራ ቢደረግና ስኳሩ ከ200 በላይ ከሆነ ስኳር ህመም ተከሰተ እንላለን። እንዲሁም ደግሞ የ3 ወር አማካይ የስኳር መጠን ምርመራ የምንለው አለ። Hemoglobin A1C ይባላል። ወይም በአጭሩ ደግሞ A1C እንለዋለን። ወይም ደግሞ በተለምዶ አንዳንድ ታካሚዎች የስኳሩ ክምችት እያሉ የሚጠሩት ማለት ነው። እና በደም ውስጥ ያለው የ hemoglobin A1C መጠን ከ6.5% በላይ ከሆነ ስኳር ህመም ተከሰተ እንላለን ማለት ነው። ከ5.7% በታች ከሆነ ግን normal ነው ይባላል ማለት ነው። በ5.7 እና በ6.5% መካከል ከሆነ ደግሞ ለስኳር ህመም የሚያጋልጥ ወይም ቅድመ ስኳር የምንለው ነው ማለት ነው። እና እነዚህ ምልክቶች እንዳልኩት ላይታዩ ስለሚችሉ ህብረተሰቡ ምርመራ ማድረግ አለበት። አንዳንድ ጊዜ ብዙ ጊዜ ሰዎች ምንድን ነው እነዚህ ምልክቶች እየታዩቸውም ወደ ጤና ድርጅት አይሄዱም። ወይ ከአየሩ ሙቀት ጋር ወይ ከሌላ ሁኔታ ጋር እያያያዙት ማለት ነው። እና ነገር ግን ምልክቶቹ ሲሰሙ ወዲያው በአቅራቢያው ቢሄዱ ወዲያው ይታወቃል ማለት ነው።
ሌላ ምን አይቻለሁ ዶክተር፣ የቆዳ መጥቆር አንገት ጋር ብብት አካባቢ ያሉ የቆዳ መጥቆሮችም እንደ ምልክት ይታያሉ ተብሏል። እና እሱ በተለያየ መንገድ ሊጠቁር ይችላል ወይስ እንዳንድ ቀደም ሲል እንደጠቀሷቸው አይነት አንዱ ምልክት ሊሆን ይችላል?
ትክክል ነው። ይሄ በተለይ ማጅራት አካባቢ፣ ብብት አካባቢ የቆዳ ለውጦች አንዳንድ ሰዎች ሊያጋጥማቸው ይችላል። ይሄ እንደ ከፈይ ሱሪ አይነት ጠቆር ያለ ሸንተረር ሸንተረር የሚመስል ቆዳ ላይ የሚታዩ ለውጦች ይታያሉ። ግን በጣም ብዙ ሰው ላይ አይደለም። ይሄ acanthosis nigricans የምንለው ማለት ነው። እና እሱ የሚያሳየን የሚነግረን ሰዎች የኢንሱሊን resistance እንዳላቸው፣ ኢንሱሊን አለው ሰውነታቸው፣ ነገር ግን ኢንሱሊኑ በሚገባው መንገድ አይሰራም ማለት ነው። ሌላው አንዳንድ ጊዜ በጣም ምልክቶች በተለይ ሴቶች ላይ የሚታየው ምልክት በጣም አሳሳቢና ብዙ ጊዜ ህመማቸው ሳይታወቅ የሚቆዩ ሴቶች አሉና ማህፀን አካባቢ የማሳከክ፣ ፈሳሽ የመውጣት፣ እንደ አይብ የመሰለ ፍርክስክስ የሚል ፈሳሽ ይወጣቸውና ቅባት ይወስዳሉ፣ መድኃኒት ይወስዳሉ፣ አይድንም። ተደጋጋሚ መድኃኒቶች ይወሰዱ አይድንላቸውም። ነገር ግን ስኳር መሆኑ ከተጠረጠረና ስኳር ምርመራ ከተደረገ አንዱ የስኳር ምልክት ሊሆን ይችላል። በእርግጥ ሌላ ሌላ ምክንያት ይኖረዋል። ግን አንዱ የስኳር ምልክት፣ አዎ፣ አንዱ የስኳር ምልክት ቀደም ሲል እንደገለጽኩት በሽንት መውጣት ነው ብያለሁ። ስለዚህ ያ ስኳር በከፍተኛ ሁኔታ በሽንት ሲወጣ ለፈንገስ ኢንፌክሽን ያጋልጣል እና ይሄ ማሳከኩና ነጭ ፈሳሹ የፈንገስ ኢንፌክሽን ስለሆነ እንደው እንደዚህ የሚያጋጥማቸው ተደጋጋሚ ሁኔታ የሚያጋጥማቸው ሴቶች ለስኳር ምርመራ ማድረግ የግድ ይላል።
ከቆዳ ጋር ያለው ግን ውፍረት የሚያመጣው ይሆን? ምናልባት በውፍረት የሚመጣ ነገር አለና ተጨማሪ ከውፍረትን በተጨማሪ ቆዳ አንገትና ብብት አካባቢ ሲጠቁር ምልክትም ሊሆን ይችላል ብለን ማሰብ እንችላለን።
በጣም በትክክል። በተለይ ይሄ አሁን ያልነው የቆዳ ምልክቱ ወፍራም የሆኑ ሰዎች ላይ ነው የሚታየው በብዛት እና ውፍረት ቁጥር አንድ የስኳር ህመም አጋላጭ ነው። በቃ ምንም ጥያቄ በሌለው መልኩ የስኳር ህመም እንደዚህ እየጨመረ ያለው ትርፍ ክብደት ጋር ተያይዞ ነው። ይሄ ትርፍ ክብደት ደግሞ ማለትም ትርፍ ጮማ መጠራቀም ማለት ነው። ይሄ ትርፍ ጮማ የሚጠራቀመው ሆድ አካባቢ ነው በብዛት። ሆድ አካባቢ ያለው ትርፍ ጮማ በሚጠራቀምበት ጊዜ ከተወሰነ ጊዜ በኋላ ያ ትርፍ ጮማ ወዴት ይጠራቀማል? በጉበት አካባቢ፣ በቆሽት አካባቢ ይጠራቀማል። ስለዚህ ምን ይሆናል ማለት ነው? ጉበት አካባቢ ትርፉ ጮማ ሲጠራቀም ጉበት ስኳርን የማመጣጠን ስራ ይኖረዋል። ስለዚህ ያ ስኳርን የማመጣጠን ስራው ይስተጓጎላል ማለት ነው። ቆሽት አካባቢ ደግሞ ጮማው በጣም በሚጠራቀምበት ጊዜ ቆሽት ኢንሱሊን የማምረት ተግባሩ ይስተጓጎላል ማለት ነው። ስለዚህ ጉበት አካባቢ ያለው የኢንሱሊን በደንብ ያለ መስራት እና ሌሎች አካላት ላይም ጡንቻ ላይም ስብ ሴል ህዋሳት ላይም ኢንሱሊኑ በደንብ የማይሰራበት ሁኔታ ሲፈጠርና ቆሽት ደግሞ ኢንሱሊን ማምረት ተግባሯ ሲስተጓጎል አንድ ላይ ሆኖ ምን ፈጠሩ ማለት ነው? ሁለተኛውን አይነት የስኳር ህመም ተከሰተ ማለት ነው። ስለዚህ ውፍረት ትልቁ ትልቁ አደጋ ነው ለስኳር ህመምና አንድ ሰው ሁለተኛው አይነት የስኳር ህመም ሲይዘው መጀመሪያ በተለይ ትርፍ ክብደት ካለው፣ ትርፍ የጮማ መጠራቀም ካለው ቁልፉ ስራው መሆን ያለበት ክብደት እንዲቀንሱ ከ10 ኪሎ እስከ 15 ኪሎ መቀነስ ከቻሉ እነዚህ ሰዎች ስኳራቸውን ወደ normal፣ ወደ ጤናማ ቁጥር ማድረስ ይችላሉ። መድኃኒትም ጀምረም ከሆነ መድኃኒቱን በሐኪም ምክር እየቀነሱ ከመድኃኒት ውጭ መሆን የሚችሉበት ሁኔታ ሊፈጠር ይችላል። ይሄ ማለት ግን ስኳር ህመሙ ዳነ ማለት አይደለም። ስኳሩን ተቆጣጠሩት፣ ወደ ጤናማ ቁጥር መለሱት። ነገር ግን ቁጥጥሩ ከላላ ውፍረታቸው እንደገና መጨመር ከጀመረ ስኳሩ እንደገና ይከሰታል ማለት ነው።
መልካም፣ አመሰግናለሁ ዶክተር። እንቀጥላለን። ያው ጉዳዩ በጣም ሰፊ ነው፣ ምናልባትም የበርካታ ሰው ችግር ነውና 8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን ዶክተር አህመድ ቀጥታ ምላሽ ይሰጧችኋል። 8222ን ተጠቀሙበት። ከዚሁ ጋር በተያያዘ ታካሚዎች አሉን በጥቁር አንበሳ ያገኘናቸው፣ የእነሱን ታሪክና ተሞክሮ ደግሞ ተከታትለን ተመልሰን እንገናኛለን። ትዝታ አዘጋጅታልናለች። አሁንም ከኛ ጋር ቆዩ።
የስኳር በሽታ የሚከሰተው ሰውነት በደም ስር ውስጥ ያለን ስኳር ወይንም ግሉኮስ በተገቢው መጠን ማመንጨት ሲያቅተው ሲሆን፣ በዓለም ዙሪያም በየዓመቱ በርካቶችን ለልብ ድካም፣ ለስትሮክ፣ ለአይነ ስውርነት፣ ለኩላሊት ስራ ማቆምና ለተለያዩ ከባድ የጤና እክሎች ብሎም ለሞት እየዳረገ የሚገኝ አስከፊ በሽታ ነው። በቤተሰብ ወይንም በዘር ውስጥ በሽታው መኖር፣ ከመጠን ያለፈ ውፍረት፣ እድሜ መጨመርና የመሳሰሉት ለበሽታው አጋላጭ ናቸው ተብለው በዘርፉ ባለሙያዎች ከሚነሱ ምክንያቶች መካከል ተጠቃሽ ሲሆኑ፣ ለክትትል ጥቁር አንበሳ ሆስፒታል መጥተው ያገኘናቸው ከጣቢያችን ጋር ቆይታ ያደረጉት ወጣት የኑስ መሐመድና ወይዘሮ ትዕግስት ውብሸትም ታዲያ ከተዘረዘሩት ምክንያቶች መካከል በአንደኛው ምክንያት ከዕለታት በአንዱ ቀን የስኳር በሽታ እንዳለባቸው ማወቃቸውን ነግረውናል።
የታወቀልኝ እኔ በሌላ አይነት ህመም እንትን ብዬ ነው፣ ታምሜ ነው። ልክ እንደ normal እንደ ሌላው normal ታማሚ ታምሜ ወላጆቼ ናቸው ሌላ ክሊኒክ ላይ ወስደው ምናምን የስኳር ናሙና ሲሰራልኝ almost ከፍ ብሎ ተገኝቶ በዛ ምክንያት በድንገተኛ ታካሚ በድንገተኛ እንትን መጥቼ እዚህ እንትን ብያለሁ። እና almost ጥቁር አንበሳ 20 ቀን ተኝቻለሁ።
በዘሬ ያለብኝ ስኳር ግን አንድ ጊዜ በጣም acute renal failure የሚባል አለም ድንገት ሁለቱም ኩላሊቶቼ ከስራ ከጥቅም ውጭ ሆነው በዛ ምክንያት በጣም ታምሜ ነበር እና ለዛ የተሰጠኝ መድኃኒት አስጀመረኝ ስኳሩ።
ከዛሬ 26 እና 14 ዓመታት በፊት የነበረው የስኳር በሽታ አለብህና አለብሽ የምርመራ ውጤታቸው ታዲያ በአፋጣኝ መድኃኒቱን የሚያስጀምራቸው የነበረ በመሆኑም ሳይውሉ ሳያድሩ ያልተቋረጠ የሕክምና ክትትል መጀመራቸውን ያጫወቱን ባለታሪኮቻችን ዛሬም ድረስ ታዲያ ለበሽታቸው የሚሰጡት ትኩረት፣ የሚያደርጉት ጥንቃቄና የሕክምና አማራጮችም ጭምር የቀጠሉ መሆናቸውን አጫውተውናል።
ወዲያውኑ ነው መድኃኒት የተጀመረልኝ። ሕክምና ተደርጎልኝ ናሙና ተሰርቶልኝ እንትን ተደርጎ ወዲያውኑ የስኳር ሕክምና መድኃኒት ተጀምሮልኛል። ኢንሱሊን ወዲያውኑ የተጀመረልኝ።
ከዛ በኋላ ስኳሩ እየጨመረ እየጨመረ መጣ። ለዛ መድኃኒት ተብሎ ኢንሱሊን ተጀመረ።
በሂደቱ ግን ስኳራቸው ከፍና ዝቅ ሲል የረሃብ ስሜት፣ ከፍተኛ የውሃ ጥም፣ ብዙ ጊዜ መሽናት፣ ድንገተኛ የሆነ የክብደት መቀነስ፣ ከፍተኛ የድካም ስሜት፣ የአይን ብዥታ፣ ተደጋጋሚ የሽንት ቧንቧ ኢንፌክሽን፣ ቁስል በቶሎ ያለመድረቅ፣ የቆዳ መጥቆር፣ የእጅና የእግር መደንዘዝ ብሎም መቆጥቆጥና መሰል የተለያዩ የበሽታው ምልክቶችን በራሳቸው ላይ እንደሚያስተውሉ ያጫወቱን ባለታሪኮቻችን ከሐኪሞቻቸው ያገኟቸውን የሕክምና ምክሮች ተግባራዊ በማድረግም ስሜቶችን ለመቆጣጠር ጥረት እንደሚያደርጉ ነግረውናል።
ሲያንስ ቀዝቃዛ ላቦች አሉ። የሰውነት እንቅስቃሴሽ rare ይሆናል። ነገሮች ሁሉ ይወርዱብሻል። በቃ መያዝ መጨበጥ ያቅትሻል። እንትን ማድረግ ሲበዛ ደግሞ ምላስሽ ይደርቃል፣ ውሃ ይጠማሻል፣ ድካም አለው። ራሱም እንደዛኛው እንደ ማነሱ አይነት ድካም አለ።
ውሃ ይጠማኛል፣ ይርበኛል፣ ይከፍ ይላል፣ ዝቅ ይላል። በቃ በጣም እንትን ይልብኝ ነበረ። ከፍ ሲል አውቀዋለሁኝ። በጣም pain ይሰማኛል፣ ሰውነቴን ይቀረጣጥፈኛል ምናምን ከፍ ሲል እና check አደርገዋለሁ። Check ሳረገው ከፍ ብሎ ከሆነ ያው በታዘዘልኝ መሰረት በዚህ ይሄን ያህል ከፍ ካለ ይሄን ያህል ውሰጂ ስለተባልኩኝ በዛ እንትን ኢንሱሊኔን ለክቼ ወስዳለሁ።
ሁለት surgery አድርጌ ሁለቱንም surgery ዎች ላይ ጥሩ አልፌያቸዋለሁ። Almost ግን ከነሱ በኋላ ግን ያሉ እንትኖች ላይ አሁን construction ግንባታ በሚገነባበት ቦታ ላይ አብሬ ከሰራተኞች ጋር አብሬ እንቅስቃሴ ሳደርግ እጄን የሆነ ነገር ከቆረጠኝ ቶሎ እንትን አያደርግም። እንደ ከዚህ በፊቱ እንደነበረው አይነት ስሜት የለኝም። ትንሽ የመቆጥቆጥ፣ ቶሎ ያለ መድረቅ ምናምን አይነት ስሜቶች አሉ። አመጋገቤን አስተካክለዋለሁ። መውሰድ ያለብኝን ቀድሜ እንዳይወርድ ቀድሜ ቁርስ በልቼ ቁርስ መክሰስ ድረስ እንትን አደርግለታለሁ። ከምሳ በፊት ያለውን በምሳና በቁርስ መካከል ያለውን መክሰስ አደርግለታለሁ። እንደዛ እያልኩ ለሁሉም ለአራቱም ለሶስቱም የምግብ ወቅቶች መክሰስ እሰጣቸዋለሁ።
እንደዛ አድርጌ ራሴን treat አደርጋለሁ።
እንደ ሰላጣ፣ ጎመን እንደዚህ አይነቶችና እበላለሁ። እኔ በብዛት ደግሞ ከእንጀራም በደንብ ሩዝ ደስ ይለኛል። የኖርኩበትም ስለነበረ ሩዝ ከአትክልት ጋር እበላለሁ።
መድኃኒት በቀን ሁለቴ እወስዳለሁ። ጠዋትና ማታ ነው መርፌ የምወስደው። በእግሬ እንቀሳቀሳለሁ። Almost እኔ ትራንስፖርት ብዙም አልጠቀምም። በእግሬ ነው ረዥሙን መንገድ የምጓዘው። በጣም ረዥም መንገድ ካልሆነ በስተቀር ትራንስፖርት አልጠቀምም። ትራንስፖርት የምሰራበት ቦታም አቅራቢያዬ ላይ ስለሆነ almost የ30 ደቂቃ መንገድ በእግሬ እሄዳለሁ። ስመለስም 30 ደቂቃ፣ almost የአንድ ሰዓት መንገድ በእግሬ እንቀሳቀሳለሁ ማለት ነው። ስፖርትም በቀን ሶስቴ exercise አደርጋለሁ።
ብዙም ከፍ አይልብኝ፣ ብዙም አይረብሸኝም እና ስንቀሳቀስ ደግሞ ይቃጠላል። በልቼ ቁጭ አልልም፣ እሰራበታለሁ፣ እንቀሳቀስበታለሁ። ትንሽ ትንሽ ቶሎ ቶሎ እበላለሁ።
የሕክምና ክትትሌ በአመት almost ስኳሬ ጥሩ በሆነ ጊዜ በአመት ሁለቴ 6 6 ወር፣ ስኳሬ ጥሩ ባልሆነ ጊዜ በአመት አራቴ በይው 3 3 ወር ማለት ነው። እንደዚህ አይነት እንትን አደርጋለሁ።
በየ6 ወሩ ነው checkup። ላብራቶሪዎች ይሰራሉ። ሁሉም ጉበትም ኩላሊትም checkup አለ። እኔ በዚህ አጋጣሚ ደግሞ heart case ነኝ እና ሁለት ቀጠሮች አሉ። አንዱ የልቤ ቀጠሮ ነው፣ አንደኛው የስኳሬ ነው። እና በ6 ወር ነው ስኳሬ። እኔ በየቀኑ ራሴን የሆነ ስሜት ሲኖረኝ ደሜን check አደርጋለሁ። ከፍ ዝቅ ካለ የሆነች ነገር ቀመሳለሁ። ሁሌ በቦርሳዬ ጣፋጭ ነገር የሆነ ምግብ ነገር ይዛለሁ። In case ማለት ነው፣ ከወረደ እንኳን እንትን ለማ stable እንዲሆንልኝ ማለት ነው።
ጤናማ አመጋገብን በመከተል፣ ስፖርታዊ እንቅስቃሴዎችን በማዘውተርና ተገቢውን የሕክምና ክትትል በማድረግ የሰውነትን የግሉኮስ መጠን በመቆጣጠር ከበሽታው ጋር መኖር እንደሚቻል ከተሞክሯቸው የነገሩን ባለታሪኮቻችን፣ በአመጋገብ፣ በስፖርታዊ እንቅስቃሴም ሆነ ከሕክምና ለአፍታም እንኳን መዘናጋት ግን ጉዳቱን ከፍ ያደርገዋል መልእክታቸው ነው።
ስኳር በሽተኛ የሆነ ሰው በአግባቡ ምግቡን ይከታተል፣ በአግባቡ ሕክምናውን ይከታተል እና የተከለከሉ ነገሮችን ከራሱ ከተቆጠበና ስፖርታዊ እንቅስቃሴ ካደረገ ስኳርን በአግባቡ ተቆጣጥሮት ይኖራል የሚል እምነት አለ። ግን ያንን የሚስተው ደግሞ ከሆነ ያበላሸዋል ህይወቱ።
በቀጠሮ ባለበት ሰዓት ቀጠሮን አለማሳለፍ፣ ቀጠሮን በትክክል እንትን ማለት፣ የታዘዘውን የላብራቶሪ ውጤቶቹን መከታተል፣ ምን ደረጃ እንደደረሰ ማወቅ፣ አመጋገቡን ማስተካከል ይኖራል።
ተመልሰናል ተመልካቾቻችን። ቀደም ሲል የባለ ታሪኮችን ከበሽታው እንዴት እንዳጋጠማቸው ከዛም በኋላ ያደረጉት ያለውን ጥንቃቄና ክትትል ተከታትለን ተመልሰናል። ጉዳያችን የስኳር ህመም ነው። አሁንም በያላችሁበት በዚህ ዙሪያ ማወቅ የምትፈልጉት ጉዳይ ካለ በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን በደስታ ዶክተር ያስተናግዷቸዋል። 8222ን ተጠቀሙበት። ወደ ውይይታችን እንመለሳለን። ቀደም ሲል ያውቋቸው ይሆናል፣ ምናልባትም ጥቁር አንበሳ ነው የሚከታተሉትና ባለታሪኮቻችን በተለይ ወጣቱ ምንድን ነው ያለው፣ ድንገት ነው ያን ነገር አጋጥሞት ወደ ሆስፒታል እስከ መተኛ ደርሷል። እና አንድ ሰው የስኳር ታማሚ መሆኑ ወይም ወደዛ ህመም ነው ብለን ከፍ ያለ ደረጃ እስኪሆን ድረስ ምን ያክል ጊዜ ይፈጃል ሳይታወቅ?
እንግዲህ እንደ ይሄ ጉዳይ እንደ አይነቱ ነው። ቀደም ሲልም እንደጠቀስኩት አንደኛው አይነት የስኳር ህመም ከሆነ በአጭር ጊዜ ውስጥ ነው የሚታወቀው እና ውሃ ጥሙ፣ ሽንት መብዛቱ፣ የረሃቡ ስሜት፣ ክብደት መቀነሱ ሲሰማ ቶሎ ካልተኬደ ስኳሩ ወደ ከፍተኛ ደረጃ ይደርሳል እና እንዳውም አደገኛ የሆነ የጤና አጣዳፊ የጤና ሁኔታ ሊያጋጥም ይችላል። ሆስፒታሉ የሚያስተኛ ማለት ነው። እና በሽንቱ ውስጥ ketone የሚባሉ መርዛማ አሲዶች መውጣት ሲጀምሩ በደሙ ስለሚጠራቀሙ ማለት ነው። እነዚህ ketone የሚባሉት አሲዶች የዛን ጊዜ ለጤና በጣም በጣም አስቸጋሪና ለሕይወትም አስጊ የሆነ ሁኔታ ሊፈጠር ይችላል። ይሄ አንደኛው አይነት የስኳር ህመም በሚከሰትበት ጊዜ ከዘገዩ፣ ወደ ሕክምና መሄድ ከዘገዩ ማለት ነው እና ጊዜም የሚሰጥ አይደለም አንደኛው አይነት የስኳር ህመም። ሁለተኛው አይነት የስኳር ህመም ግን ምልክት ሳያሳይም ሊቆይ ይችላል ለብዙ ጊዜ ማለት ነው እና እሱ አጋጣሚ ምርመራ ሲደረግ ነው የሚታወቀው። ስለዚህ ወዲያው ላያስተኛ ይችላል፣ ግን ውስጡ ውስጡን ይጎዳል። ምልክትን ባያሳይ ውስጥ ውስጡን እየጎዳ ሌሎች ችግሮች ሲከሰቱ ብቻ ታካሚው ሊመጣ ይችላል ማለት ነው፣ ህመምተኛው ሊመጣ ይችላል ማለት ነው እና የምልክቶቹ ጉልህ መሆን ነው ወሳኙ ነገር እና ምልክቶቹ ከታዩ ግን ችላ ሳይባል ቶሎ መሄድ ያስፈልጋል።
ሌላኛው ባለ ታሪካችን ደግሞ የልብ ችግርም ተጨማሪ አለባቸውና ይያያዛል። ቀደም ሲል እያነሱልን ነበረ የኮሌስትሮል፣ ደም ግፊት እና ሪህን እያነሱ ነበር እና የልብም ቀጥታ አለው። የትኛው ነው የሚያጋልጠው? ስኳሩ ለልብ የሚያጋልጠው ወይስ ልቡ ነው ለስኳር የሚያጋልጠው?
አዎ፣ እንግዲህ የስኳር ህመም በራሱ ተላላፊ ያልሆነ አሳሳቢ ህመም ነው። በተጨማሪ ደግሞ አሳሳቢነቱን የሚጨምረው ለሌሎች ተላላፊ ላልሆኑ ህመሞች ያጋልጣል። ከነዚህ ውስጥ አንዱ የልብ ነው፣ የልብ ችግር ነው እና የስኳር ህመም በተለይ ሁለተኛው አይነት የስኳር ህመም ሲባል የስኳሩ መጠን መጨመር ብቻ አይደለም። አብሮት የሚሄዱት የደም ግፊት መጨመር አለ፣ የደም ቅባት መጨመር አለ። ስለዚህ እነዚህ ሶስቱ ደግሞ ስኳር ህመም፣ የደም ግፊት መጨመር፣ የደም ቅባት መጨመር ተብሎ ተብሎ ችግራቸው የሚሆነው ልብ ላይ ጫና መፍጠር ነው። ልብ ላይ ብቻ አይደለም፣ የደም ዝውውር ስርዓትን ነው የሚያዛቡት ሶስቱም። ስለዚህ ወደ አንጎል የሚሄዱት የደም ቧንቧዎች ሊጠቡ ይችላሉ። ወደ ልብ የሚሄዱት የደም ቧንቧዎች ሊጠቡ ይችላሉ። እንዲሁም ደግሞ ወደ እግር የሚሄዱት የደም ቧንቧዎች ሊጠቡ ይችላሉ። ስለዚህ የልብ ድካም ሊያመጣ ይችላል ስኳር፣ የስትሮክ ችግር ሊያመጣ ይችላል። ወደ እግር የሚሄዱትን የደም ቧንቧዎች በማጥበብ ደግሞ የእግር ቁስለት ወይም gangrene የምንለውም ሊያመጣ ይችላል ማለት ነው። እንግዲህ እነዚህ በጣም አስደንጋጭና አስከፊ ጠንቆች የሚከሰቱት ስኳሩን በአግባቡ ካለመቆጣጠር፣ የደም ግፊቱን በአግባቡ ካለመቆጣጠር፣ የደም ቅባቱንም በአግባቡ ካለመቆጣጠር ነው። ነገር ግን ከተቆጣጠርናቸው እነዚህ ችግሮች እንዳይከሰቱ ማድረግ ይቻላል ማለት ነው። ስለዚህ አንድ ሰው በተለይ ሁለተኛው አይነት የስኳር ህመም ካለውና አንደኛው አይነት የስኳር ህመም ደግሞ ለረጅም ዓመት ከቆየበት ለልብ ሊጋለጡ ስለሚችሉ ለልብ ምርመራ ማድረግ ይኖርባቸዋል። እና በአጠቃላይ የስኳር ህመም ጠንቆችን በምናይበት ጊዜ እነዚህ በትላልቅ የደም ቧንቧዎች ላይ ብቻ አይደለም፣ በጥቃቅን የደም ቧንቧዎች ወደ አይን የሚሄዱት፣ ወደ ኩላሊት የሚሄዱት ጥቃቅን ቧንቧዎችንም በማወክ፣ ወደ እግር የሚሄዱትን ጥቃቅን የደም ቧንቧዎች በማወክ ችግር ሊያስከትሉ ይችላሉ እና የኩላሊት መድከም፣ የአይን መድከም፣ የእግር ህመም፣ የነርቭ ህመም የምንለው መምጣት ከስኳር ህመም ጋር የሚያያዙ ናቸው። ስለዚህ ስኳር ህመም በአግባቡ ካልተቆጣጠር ነው፣ በደም ውስጥ ያለው የስኳር መጠን ካልተቆጣጠር ነው ማለት ነው፣ በአይን ላይ፣ በኩላሊት ላይ፣ በእግር ላይ ችግር ያስከትላል። ትላልቅ የደም ቧንቧዎች በማወክ ደግሞ በልብ፣ በአንጎል የደም ቧንቧዎች ላይ እንዲሁም በእግር የደም ቧንቧዎች ላይ ችግር ሊያመጣ ይችላል። በአጠቃላይ ይሄ ብቻ አይደለም። የስኳር ህመም ማንኛውንም የሰውነት ክፍል ሊጎዳ ይችላል። ጥርስ አካባቢ፣ ቆዳ አካባቢ፣ መገጣጠሚያ አካባቢም ችግር ሊያመጣ ይችላል። እነዚህ ጠንቆች ትክክል ነው፣ አስፈሪም ናቸው፣ ውድም ናቸው ሕክምናቸው። ነገር ግን በአግባቡ የስኳር ህመምን ከተቆጣጠርናቸው እነዚህ አስከፊ ጠንቆች እንዳይከሰቱ ማድረግ ይቻላል። የሚከሰቱት ማን ላይ ነው? በማወቅም ባለማወቅም ችላ ብለው ስኳራቸውን በአግባቡ የማይቆጣጠሩ ግለሰቦች ላይ ነው ማለት ነው።
መልካም ዶክተር፣ የቀደም ሲል ባለታሪካችን ሲገልጹ እንደነበረው ምናልባት ለሌላ ጤና ተብሎ የሚወሰዱ መድኃኒቶች በጎንዮሽ ጉዳት አማካኝነት ለስኳር በሽታ የማጋለጥ እድል ይኖራቸዋል?
ትክክል ነው። ቀደም ሲል የስኳር ህመም አይነቶችን ስገልጽ አንደኛው አይነትና ሁለተኛው አይነት ብዬ ነበረ። ዋናዎቹ እነሱ ናቸው። አንዳንድ ጊዜ ግን ከተወሰኑ መድኃኒቶችና ከተወሰኑ ህመሞች ጋር ተያይዞ የሚከሰት የስኳር ህመም አለ። ሶስተኛው አይነት እንለዋለን ማለት ነው። ይሄ ምንድን ነው? ለምሳሌ አንዳንድ ሰዎች ለአስም ህመም፣ ይሄ በተለምዶ ሰው ሮዝ ኪኒን እያለ የሚጠራው አለ፣ ስቴሮይድ የሚባሉ መድኃኒቶች በሚወስዱበት ጊዜ ለስኳር ህመም ሊጋለጡ ይችላሉ። መድኃኒቱ ከቆመ ግን ስኳር ህመሙን መቆጣጠር ወይም ሙሉ ለሙሉ ማጥፋት የሚቻልበት ሁኔታ አለ። ስለዚህ ምክንያቱ የታወቀ የስኳር ህመም የምንለው ማለት ነው ይሄኛው ሶስተኛው እና ከአንዳንድ መድኃኒቶች ጋር በተለይም እነዚህ ለቁርጥማት፣ ለወገብ ህመም ብዙ ቦታ ከከተማችን ውስጥ ይሄ ስቴሮይድ የሚባለው ወይም dexamethasone የሚባለው መድኃኒት ከሌላ መርፌ ጋር ለህመም ማስታገሻ ተብሎ በየቦታው ዝም ብሎ በልቅ ሁኔታ የሚሰጣልና ብዙ ሰው ስኳር ህመም ይዞት ይመጣል በመድኃኒቱ የተነሳ።
ያድርጉ ምናልባት
አይ እንደዚህ አይነት መድኃኒት ሲታዘዝላቸው መጀመሪያ ለስኳር ህመም መጀመሪያ መድኃኒቱ በእርግጥ ያስፈልጋል ወይ የሚለው ነው መታወቅ ያለበትና ምክንያቱም አንዳንድ ቦታ ይለምዱትና ለጊዜው ተሰጥቷቸው በራሳቸው ሄደው ከፋርማሲ ከመግዛት ይወጋሉ። ስለዚህ ይሄ ነገር በጣም አሳሳቢ እየሆነ እንደውም መጥቷል በአሁኑ ሰዓት በየቦታው መድኃኒቱን ስለሚወስዱ ማለት ነውና በዛ የተነሳ የስኳር ህመም ይይዛቸዋል። ስለዚህ እነዚህ መድኃኒቶች እንደ ስቴሮይድ የምንላቸው prednisolone፣ dexamethasone የሚባሉ ወይም hydrocortisone የሚባሉ መድኃኒቶችን ዝም ብሎ ከሐኪም ትዕዛዝ ውጪ ባይወሰዱ፣ ሐኪሙም ደግሞ ሲያዝ የስኳር ህመም እንዳለና እንደሌለ፣ ከሌላቸው ደግሞ ለስኳር ህመም ሊያጋልጣቸው እንደሚችልና ለአጭር ጊዜ ካልሆነ ዝም ብሎ ያለ መታዘዝ እንደሌለበት። ሌላው ግን አራተኛው አይነት ደግሞ የምንለው የስኳር ህመም አለ። አራተኛው አይነት የስኳር ህመም ሴቶች ላይ ብቻ የሚከሰት በእርግዝና ወቅት የሚከሰት የስኳር ህመም አለ። አብዛኛውን ጊዜ ይሄ አይነቱ የስኳር ህመም ከወሊድ በኋላ ይጠፋላቸዋል ብዙዎቹ ሴቶች። ነገር ግን ከወሊድ በኋላ ቢጠፋም እንደነዚህ አይነት ሴቶች በእርግዝና ወቅት ስኳር ህመም የታየባቸውና ከወሊድ በኋላ የጠፋላቸው ሴቶች ምንጊዜም ቢሆን ለስኳር ህመም ክትትል ማድረግ አለባቸው።
መልካም ተመልካቾቻችን፣ ስለ ስኳር ህመም ነው እያነሳን ያለ ነው። 8222 አጫጭር የጽሁፍ መልእክቶቻችሁን በማድረስ ምላሽ ማግኘት ትችላላችሁ። ቀጥታ ከዶክተር ሁለት ጥያቄዎች ደርሰውናል ዶክተር። አንደኛው በ0910 ጀምሮ 04 የሚጨርስ ነው። ልጄ 10 አመቷ ነውና ስኳር ታይቶባታል። በምግብ መቆጣጠር ይቻላል ወይ፣ በዛ ማዳን እችላለሁ ወይ የሚል ጥያቄ አድርሳናለች።
ጥሩ ጥያቄ ነው። ይሄ እንግዲህ የህፃናት ስኳር ህመም ነው። በመሰረቱ የህፃናትንና ወጣቶችን ብዙ ጊዜ የሚይዘው አንደኛው አይነት የስኳር ህመም የምንለው ነው። ማለትም ቆሽት በአንድም ይሁን በሌላ ምክንያት ኢንሱሊን የማምረት ተግባሩ ተስተጓጉሏል ማለት ነው። የለም፣ ኢንሱሊን የማመንጨት አቅሙ ጠፍቷል ማለት ነው። ስለዚህ እንደዚህ አይነት ስኳር ህመም ያለባቸው ህጻናትና ወጣቶች የሚታከሙት በኢንሱሊንና በኢንሱሊን ብቻ ነው። በእርግጥ ተስፋ የሚያስቆርጥ ሊመስል ይችላል አነጋገሬ፣ ነገር ግን ሀቁ ይሄ ነው። አንዳንድ ጊዜ ያልሆነ ተስፋ ለወላጆች በመስጠት ህጻናት እንዲጎዱ አንፈልግም። ምክንያቱም አንዳንድ ጊዜ የተዛባ አመለካከት አለ። ይሄ ህፃን ወይም ይቺ ህፃን ስታድግ ሊስተካከል ሊተዋት ይችላል፣ መርፌ ባታስጀምሯቸው፣ ኢንሱሊን ባታስጀምሯቸው ይባባላሉ እርስ በራስ ሰዎች ማለት ነው። እና ይሄ በጣም የተሳሳተ ነው። ስለዚህ ህፃናትንና ወጣቶችን የሚይዘው አንደኛው አይነት የስኳር ህመም በኢንሱሊንና በኢንሱሊን ብቻ ነው መታከም ያለበት። አንድ ይሄ ህመም ግን ኢንሱሊን ብቻ ሳይሆን የምግብ ቁጥጥር፣ አካላዊ እንቅስቃሴ ማድረግ ያስፈልጋል። እንደ ማንኛውም ስኳር ህመም እንዳለበት ሰው ሌላውም አይነት እንዳለበት ማለት ነው። እና ነገር ግን በምግብና በእንቅስቃሴ ብቻውን ማከም አይቻልም፣ አንደኛውን አይነት የስኳር ህመም ማለት ነው። ስለዚህ ኢንሱሊን መውሰድ ነው። ኢንሱሊን ደግሞ በአሁኑ ሰዓት እየተሻሻለ የአሰጣጥ ስርዓቱም እየተሻሻለ ያለበት ሁኔታ ነው ያለውና በኢንሱሊን ብቻ ነው መታከም ያለባት እች ልጅ ማለት ነው። ሁለተኛው አይነት የስኳር ህመም ቢሆን እና ከውፍረት ጋር ተያይዞ የመጣ ቢሆን ትክክል ነው። በጣም አስከፊ ደረጃ ካልደረሰ መድኃኒትም ሳይጀመር ክብደትን በጣም በመቀነስ፣ ቅድም እንዳልኩት ከ10 ኪሎ እስከ 15 ኪሎ በመቀነስ፣ የአመጋገብ ስርዓትን በማስተካከል፣ አካላዊ እንቅስቃሴ በማድረግ መቆጣጠር ይቻላል። ይሄ ለሁለተኛው አይነት ነው። ይሄም ቢሆን ሁሉም ሁለተኛው አይነት የስኳር ህመም ያላቸው ሰዎች በምግብና በእንቅስቃሴ ብቻ መቆጣጠር ይችላሉ እያልኩ አይደለም። ምክንያቱም አንዳንዶቹ እንደዛም አድርገው የማይሆንላቸው አሉ። የግድ መድኃኒት የሚያስፈልግበት ሁኔታ ሊፈጠር ይችላል። ስለዚህ ሐኪሙ ሁሉን ነገር አመዛዝኖ መድኃኒት ካዘዘ መውሰድ ያስፈልጋል ማለት ነው።
መልካም። ሌላ በ0911 ጀምሮ በ91 የሚያበቃ ስልክ ነው። የስኳር በሽታ አለብኝ፣ መድኃኒት እጠቀማለሁ፣ እንዴት ስኳሬን መቆጣጠር እችላለሁ? ይህንን ቢነግሩኝ የሚል ሀሳብ ነው።
ያው ይሄ እንግዲህ ሁለተኛው አይነትም ሆነ አንደኛው አይነት የስኳር ህመምን መቆጣጠር የሚቻለው ሶስት ነገሮች አንድ ላይ አቀናጅተን ስናካሄድ ነው። አንደኛው እንደውም ከዛ በላይ ነው፣ አራትም አምስትም ሊሆን ይችላል። ግን የመጀመሪያውና ዋናው ነገር ስለ ስኳር ህመም ግንዛቤ ማግኘት፣ ትምህርት ማግኘት ነው። ያልተዛባ ግንዛቤ ማግኘት ከጤና ባለሙያዎች፣ ከኢትዮጵያ ስኳር ህመም ማህበር ከሚያዘጋጃቸው መድረኮች ወይም ከ website ኡም ትምህርት መውሰድ ነው። ምክንያቱም ስኳር ህመምን ለማከም ህመሙ ያለበት ሰው የሚኖረው ሚና በጣም ከፍተኛ ነው። የዕለት ተዕለት ለውጦችን ማድረግ ያለበት ራሱ ታካሚው ነው። ስለዚህ ስለ ስኳር ህመም አጠቃላይ የሆነ ትምህርት ያስፈልገዋል። አንድ ሁለተኛ የአመጋገብ ስርዓት ማስተካከል ነው። ጤናማ የሆነ የአመጋገብ ስርዓት የምንለው ወደ አትክልት፣ ወደ አረንጓዴ ቅጠላቅጠል ወዳላቸው የአመጋገብ ስርዓት ያዘነበለ፣ ጣፋጭነት የሌላቸው፣ ስኳርነት የሌላቸው፣ እንዲሁም ቅባቱም በጣም በጣም የቀነሰ ከጮማም ከቅቤም ዘይትም ቢሆን እነዚህ ነገሮችን በጣም በትንሹ መሆን አለበት። እና ወደ ይሄ ከወፍራም ከሆኑ፣ በተለይ ደግሞ ክብደታቸው በጣም ከፍተኛ ከሆነ፣ even ኃይል ሰጪ ምግቦች የምንላቸው እንደነ ዳቦም ፓስታም የመሳሰሉትን ነገሮች በጣም በቀነሰ ደረጃ መውሰድ ይኖርባቸዋል። ነገር ግን ሰውነታቸው ደግሞ ቀጭን ከሆነ ሰውነታቸው ማስተካከል ይኖርባቸዋል። ስለዚህ ከሁሉም የምግብ አይነት አመጣጥነው መብላት ይችላሉ። ስለዚህ ጤናማ የሆነ አመጋገብ የምንለው ምንድን ነው? አትክልት የበዛበት፣ አሰርነት ይሄ ፋይበር የምንለው ማለት ነው የበዛበት የአመጋገብ ስርዓት መከተል፣ ከፍራፍሬም ጤናማ ፍራፍሬ የምንላቸው እንደ አቮካዶ፣ እንደ እንጆሪ፣ እንደ apple የመሳሰሉትን እያደረጉ ሌሎቹንም በመጠኑ እየወሰዱ ማስተካከል ይችላሉ። ምክንያቱም ለሁሉም አይነት ስኳር ህመምተኛ አንድ አይነት አመጋገብ መምከር አይቻልም። ስለዚህ ይሄ እያንዳንዱ የሚያስፈልገው
እንደየ ስኳር አይነቱ ነው ወይስ
ለየስኳር አይነቱ ለየግለሰቡም። ለምን አንዳንድ ግለሰብ ትርፍ ክብደት ይኖረዋል፣ በጣም ከፍተኛ ውፍረት ሊኖረው ይችላል። አንዳንዱ ልከኛ ክብደት ይኖረዋል። አንዳንዱ ደግሞ በጣም ቀጭንና የከሳ ሊሆን ይችላል። ስለዚህ አመጋገቡ በዛ መጠን መስተካከል አለበት። ይሄ አመጋገብ ስርዓት ነው ሌላው የሚያስፈልገው ማለት ነው። ጤናማ የአመጋገብ ስርዓት። ሌላው አስፈላጊ ነገር ለመቆጣጠር የአካል ብቃት እንቅስቃሴ ነው። ቀደም ሲል በአንዱ ታካሚያችን እንደተናገረው በየቀኑ ለአንድ ሰዓት ያህል ወደ ቦታ ወደ መስሪያ ቤት ሲሄድ ግማሽ ሰዓት፣ ስመለስ ግማሽ ሰዓት። ይሄ በጣም ትልቅ ነገር ነው። ሁልጊዜም የምንመክረው ነው።
የግድ ሰዎች የአካል ብቃት እንቅስቃሴ ለማድረግ ጂም መግባት የለባቸውም። ከቻሉ ይግቡ፣ ጥሩ ነው። ግን ፈጠን ባለ እርምጃ የሚደረገው የእግር ጉዞ በጣም በጣም ጠቃሚ ነው። እሱ ብቻ አይደለም። እንቅስቃሴ በምናደርግበት ጊዜ በመኪናም ይሁን በአውቶቡስም ይሁን አንድ ፌርማታ እንኳን ቀደም ብሎ ወርዶ ወደ ስራ ከመግባታችን በፊት ወይም ወደ ቤታችን ከመግባታችን በፊት፣ ወደ ተለያዩ መስሪያ ቤቶች ስንሄድ ሊፍት ከመጠቀም ይልቅ በእግር ብንወጣና ብንወርድ ትልቅ ጥቅም አለው። ስለዚህ የአካል ብቃት እንቅስቃሴ ማድረግ በጣም ወሳኝ ነው። ሌላው የመቆጣጠሪያ ዘዴ ሐኪሞች በሚያዙት መሰረት መድኃኒቶችን በአግባቡ መውሰድ ነው። ብዙ ሰው መድኃኒት ለመውሰድ ይፈራል። ነገር ግን መፈራት ያለበት ስኳሩን ሳንቆጣጠረው ቀርተን የሚመጣው የጤና ጠንቅ ነው መሆን ያለበት። ስለዚህ መድኃኒቱ ደግሞ እንደ አይነቱ እንክብል ሊሆን ይችላል። አንደኛው አይነት የስኳር ህመም ከሆነ ደግሞ መርፌ ነው የሚሰጠውና መድኃኒት ከተወሰደ፣ እንቅስቃሴ ከተደረገ፣ የምግብ ቁጥጥር ከተደረገ፣ በቂ ትምህርት ከተገኘ ስኳር ህመምን መቆጣጠር ይቻላል።
መዳን ይቻላል። ግን እንደው በዚሁ ይሄን ሁሉ ከተደረገ ማዳን ይቻላል? ከመድኃኒት ውጭ መሆን ይቻላል?
አሁን እሱን ነው፣ ስኳር ህመምን በአሁኑ ሰዓት ማለት ነው ሳይንሱ በደረሰበት ደረጃ ማዳንና ማጥፋት አይቻልም። ይህ በግልጽ መታወቅ ያለበት ነው። ነገር ግን ቀደም ሲልም እንደገለጽኩት ስኳር ህመምን፣ ሁለተኛውን አይነት የስኳር ህመም በአመጋገብ ስርዓት፣ በእንቅስቃሴ፣ ክብደትን በመቆጣጠር፣ ልከኛ ክብደት በማምጣት፣ በተለይም ደግሞ ስኳሩ ብዙ አመት ካልሆነው፣ ከ5 አመት በመለስ ከሆነ እና ወጣት ከሆነ ስኳሩን ያለ መድኃኒት መቆጣጠር የሚቻልበት ሁኔታ ሊፈጠር ይችላል። ግን ይሄ ሁሉም ስኳር ህሙማን ይሳካላቸዋል ማለት አይደለም። ስለዚህ ወደ normal፣ ወደ ጤናማ ቁጥር ከተመለሰ ዳነ ማለት አይደለም። ግን ተቆጣጠረው፣ አስተካከለው፣ ጤናማ ሆነ። በእንግሊዝኛው አጠራር remission ነው የሚሉት፣ ታግሷል ማለት ነው። የታገሰ ነገር ደግሞ የሆነ ነገር ሲገጥመው ወደ ላይ ሊገነፍል ይችላል። ስለዚህ እንደዚህ ወደ ኋላ ወደ ጤናማ ቁጥር የተመለሰላቸው ሰዎች የአመጋገብ ስርዓታቸው ሲበላሽ፣ እንቅስቃሴ ማድረግ ሲያቆሙ ወይም ክብደታቸው ሲጨምር ተመልሶ ይመጣል ስኳር። ለዚህ ነው ማዳን የሚለውን ቃል የማንጠቀመው ማለት ነው። ግን በእርግጥ ነው መቆጣጠር፣ ማስታገስ፣ መመለስ ወደ ጤናማ ቁጥር ይቻላል። ይሄም ሁለተኛውን አይነት የስኳር ህመምና ለተወሰኑ ሰዎች ምናልባትም 40% ጥናቶች እስካሁን የሚያሳዩት፣ ግን እነዚህ ሰዎች ደግሞ ቁጥጥሩን ካዛቡ በአንድ አመት ጊዜ ውስጥ እንደገና ስኳሩ ይከሰትባቸዋል። ስለዚህ ማዳን የሚለውን ቃል በአሁኑ ሰዓት በባህላዊም ሆነ በሳይንሳዊ መንገድ እንደማይቻል ነው የዓለም አቀፍ ስኳር ህመም ፌዴሬሽንም የዓለም ጤና ድርጅትም የሚገልጹት ማለት ነው።
እንደውም እዚህ ጋር ካነሱት አይቀር በርካታ የተለያዩ social media ዎችን ማየት እንችላለን። በአመጋገብ ወይም በሆነ ነገር ስኳር መዳን ይችላል የሚል ነገሮች በስፋት ይሰራጫሉና እነዚህ ነገሮች ምን ያክል እውነት ናቸው የሚለውን እንግዲህ
ይህንኑ ነው ያው social media ነው እንግዲህ ሰዎች ብዙ ነገር ሊያወሩ ይችላሉ። ብዙ ነገር መግለጫ እንደሚሰጥም እንሰማለን። ከዚህ በፊትም በኢቢሲ ከስራ ባልደረቦቼ ጋር ሆነን መግለጫ ሰጥተንበታል። ያው አሁን ያልኩትን ነው ደግሜም በአጽንኦት መናገር የምፈልገው፣ የስኳር ህመም በአሁኑ ሰዓት ማለት ነው ሙሉ ለሙሉ ማዳንና ማጥፋት እንደማይቻል ያው ጥናቶች ይናገራሉ፣ ጥናቶቹ የሚያሳዩን ማለት ነው። ነገር ግን እንደዚህ ትርፍ ክብደት፣ ትርፍ ጮማ በጉበት አካባቢ የመጠራቀም፣ በቆሽት አካባቢ መጠራቀም የሚታይባቸው ሰዎች እና ስኳር ህመማቸው ስር ካልሰደደ እና ቶሎ ተደርሶበት በአመጋገብ፣ በእንቅስቃሴ ክብደታቸውን በጣም ከቀነሱት ትክክል ነው መቆጣጠር ይችላሉ። ከመድኃኒት ውጭ መሆን ይችላሉ። በተለይ ይሄ የ diabetes remission የምንለው እንግሊዝ ሀገር ከፍተኛ ጥናት ተደርጎ ነበር፣ ይደረጋልም አሁንና ትልቅ ተስፋ ነው ያሳየው ይሄ ጥናት። ምንድነው ጥናቱ ያሳየው? ስኳር ህሙማን የሚመገቡትን ምግብ ቆጥበው ከበሉ እና ክብደታቸውን ከ10 እስከ 15 ኪሎ ከቀነሱ ወደ ጤናማ ቁጥር መመለስ የቻሉ ታካሚዎች እንዳሉና አሁንም ብዙ ብዙ የሚሰራበት ሁኔታ ነው። ተገቢም ነው፣ ሊሰራበት የሚገባ ነው። ምክንያቱም ሁለተኛው አይነት የስኳር ህመም ከትርፍ ክብደት ጋር ነው ዋናው የሚያያዘውና ያንን ትርፍ ክብደት ካጠፋን ትክክል ነው መቆጣጠር እንችላለን። ግን ስኳሩ 20 ዓመት ቆይቶ ቆሽቷ ተዳክማ ኢንሱሊን የማምረት ተግባሯ የተስተጓጎለ እንደው መመለስ እችላለሁ ብሎ መታገል፣ ኢንሱሊኑን አቋርጦ ብዙ ዓመት የቆየ ሰው ዝም ብሎ በድንገት ባያቋርጥና ባለሙያ እያማከረ ቢያደርገው ቀስ በቀስ ደረጃ በደረጃ ቢሆን ጥሩ ነው። አዎ፣ መድኃኒቱንም እየቀነሰ መድኃኒቱም ኢንሱሊኑንም እየቀነሰ መሆን አለበትና ከባለሙያ ምክር ጋር መሆን አለበት። ሌላው ግን መታወቅ ያለበት ሁለተኛው አይነት የስኳር ህመም ከውፍረት ጋር ብቻም አይደለም የሚያያዘው፣ ሌሎች ሌሎች ምክንያቶችም አሉ። በዘረመል የምንለው ማለት ነው፣ በዲኤንኤ፣ በተፈጥሮ፣ በቤተሰብ የመተላለፍ ዝንባሌው ማለት ነው። ያንን ምንም መለወጥ አይቻልም። በጣም ከባድ ነው። ስለዚህ
በጣም ተጋላጭ የሆኑ ሰዎች እነማን ናቸው? እንደው
በቃ ተጋላጭ የሆኑ ሰዎች በአብዛኛው ማለት ነው ትርፍ ክብደት ያላቸው ናቸው። ለሁለተኛው አይነት ማለት ነው ትርፍ ክብደት ያላቸው ናቸው እና እነዚህ ሰዎች ትርፍ ክብደት ምግብን ያለ ቅጡ በቃ ስርዓት በሌለው መንገድ የሚመገቡ፣ ውፍረት በአጭር ጊዜ ውስጥ የሚታይባቸው፣ በተለይ ደግሞ ሆድ አካባቢ ቦርጭ የምንለው ማለት ነው የሚታይባቸው ሰዎች ይሄ በጣም በጣም ተጋላጭ ነው። ደም ግፊት ያለባቸው ሰዎች፣ እንቅስቃሴ የማያደርጉ፣ በስራ ባህሪያቸው ጠዋት ቢሮ ገብተው እስከ ማታ የሚቀመጡ ሰዎች ለስኳር ህመም የተጋለጡ ናቸው እና እንዳውም
ምን አይነት ጥንቃቄ ይደረግ?
አዎ፣ እንግዲህ
ስለሆነ አጠቃላይ ወደዛ ስኳር ታማሚ ከመሆኑ በፊት ማንኛውም ጤናማ ሰው ምን አይነት ካመጋገብም ጀምሮ የህይወት ዘያችን እንዴት ይስተካከል?
ትክክል። ስኳር ህመምን የዓለም ጤና ድርጅት መረጃ እንደሚያሳየው ከ70 እስከ 80% ያህሉ መከላከል ይቻላል። በተለይ ሁለተኛውን አይነት ማለት ነው እና መከላከያ ዘዴው ጤናማ የአመጋገብ ስርዓት። ጤናማ የአመጋገብ ስርዓት ስንል እነዚህ ስኳርነት፣ ጣፋጭነት የሌለባቸው ምግቦች፣ እነዚህ ኃይል ሰጪ ምግቦች ደግሞ በብዛት ያለመመገብ፣ ፓስታ፣ ስንዴ፣ ዳቦ እንደዚህ የመሳሰሉትን በጣም በመቀነስ ማለት ነው እና ቅባትም እንደዚሁ በመቀነስ።
ፓስታ፣ መኮረኒ፣
ሌላው ጤናማ የሆነ የአመጋገብ ስርዓት ቀጥሎ የአካል ብቃት እንቅስቃሴ ወትሮ ማድረግ ማለት ነው። አዘውትሮ ተከታታይነትና ቀጣይነት ባለው መልኩ exercise ከተደረገ፣ ምግብ ከተጠነቀቁ፣ ክብደታቸውን ካስተካከሉ ስኳር ህመምን መከላከል ይቻላል። ይሄ በጥናት የተረጋገጠ ነው። ከተከሰተም በኋላ ቢሆን የስኳር ህመምን ለመቆጣጠርም ሆነ ጠንቆቹን ለመከላከል እነዚህ ፍቱን ዘዴዎች ናቸው እና ወጪም የማይጠይቁ መንገዶች ናቸው። ለራስ ነው ጤናማ አመጋገብ፣ በእግር መሄድ፣ ክብደትን ማስተካከል ለራስ ነው እና ይህን ካረገ ህብረተሰቡ ስኳር ህመም ከሚያመጣው ችግር ሊከላከል ይችላል ማለት ነው።
የህይወት ዘዬውን ማስተካከልና ጭንቀትም
ማስተካከል ነው። ትክክል። ጭንቀት፣ በቂ እንቅልፍ፣ በተለይ ጭንቀት በአሁኑ ሰዓት stress ያው ኑሮ ጭንቀት የሞላበት ከሆነ እሱም አንድ ሊያጋልጥ የሚችል ነው። በቂ እንቅልፍ ያለመተኛት፣ በቂ እንቅልፍና ተቀምጦ ለብዙ ሰዓት መቀመጥ ለስኳር ህመም ሊያጋልጡ ይችላሉ። በተለይ ሁለተኛው አይነት የስኳር ህመም ማለት ነው።
በጣም ነው የማመሰግነው ዶክተር፣ ጊዜዎትን ሰጥተው እዚህ ድረስ ተገኝተው ለተመልካቾቻችን በስኳር ህመም ዙሪያ ትልቅና ሰፊ መረጃ ስላካፈሉን በጣም አመሰግናለሁ።
እኔም ለተሰጠኝ እድል አመሰግናለሁ።
እናመሰግናለን ተመልካቾቻችን ስለነበረን ጊዜ። እንግዲህ ስለ ስኳር ህመም ከጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ እና የስኳር ህመም ስፔሻሊስት ዶክተር አህመድ ረጃ ጋር ሰፊ ቆይታ አድርገናል። ስለተከታተላችሁን ስላዳመጣችሁን እጅግ በጣም እናመሰግናለን። ሳምንት ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። ከመላው የስቱዲዮ ባለሙያዎች ጋር ፍሬህይወት በላይ እሰናበታችኋለሁ። መልካም ጊዜ።